እዚህ ጋር 4000 ሰዎች አላችሁ። ለእናንተ አስረግጬ መናገር የምፈልገው ነገር ምንድን ነው መሰላችሁ? እኛ ስለምናምነው እኛ ብንጠየቅ በጣም በርካታ ነገር ልንናገር እንችላለን። እስከ ዛሬ ድረስ የተፈጠረውና እየተከናወነ የነበረው ነገር ምንድን ነው? ኦርቶዶክስ ታምናለች ተብሎ በሌላው ልብ የሚታሰበው እና እኛ የምናምነው ለየቅል ሆኖ መግባባትና መረዳዳት አቃተን። እድሉን ሰጥታችሁን እንድንናገር መናገር በምንጀምርበት ሰዓት ላይ ገና አሁን ገና ስለሆነ ጆሮ የምትሰጡን ዛሬ የፈጠርነው ትምህርት እየመሰለ በጣም ብዙ ሰው ሲደናገጥ ኖረ። No፣ ለ2000 ዓመት ጸንታ የኖረችበት እውነት፣ የቆመችበት እውነት ቢኖር በጌታ በኢየሱስ ክርስቶስ ትምህርትና እውነት ላይ ነው። ክርስቶስ ኢየሱስ ያልተሰበከባት ግን ደግሞ የክርስቶስን ስጋና ደም የምትሰጥ ቤተክርስቲያን ልትኖር አትችልም። እየኖረችው የክርስቶስን ስጋና ደም ደግሞ ለልጆቿ እየሰጠች በፍጹምና እውነተኛ አምልኮ ጸንታ የኖረች ቤተ እምነት ብትሆን ኦርቶዶክሳዊት ቤተክርስቲያን ነው። ብዙ ጊዜ ደጋግመን ተናግረናል። እኛ በመላእክት አይደለም የዘላለም ሕይወት አግኝተን ዳግመኛ የተወለድነው። እኛ የዘላለም ሕይወትን ሊሰጠን የመጣ አለ እኮ። የዘላለም ሕይወትን ሊሰጠን ወደዚህ ዓለም የመጣ ከአብ የወጣ ልጁ ኢየሱስ ክርስቶስ ነው። ዮሐንስ ወንጌል ምዕራፍ 17 ቁጥር 1 ላይ ተናግረናል። ከቁጥር 3 ላይ እውነተኛ አምላክ የሆንክ አንተ አብን የላከውንም ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። የዘላለም ሕይወት የሚሰጠን ክርስቶስ ኢየሱስ ነው። የዘላለም ሕይወትን ያገኘነው ከአምላካችን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ነው። ይሄ የኛ እምነትና እውነት ነው የመሰከርንበት፣ ጸንተንም የምንጠብቀው ሁሌም ደግሞ የምንሞትለት እውነት ቢኖር ይሄ ነው። ስለዚህ ኦርቶዶክስ ምን ታምናለች ብሎ አንድ ሰው መጠየቅ የጀመረ ሰዓት ላይ ምናልባት ልቦናው ተከፍቶ ትክክለኛውን ምንጭና ትምህርት ሊያገኝ ይችላል ብዬ አምናለሁ። አሁን እኛ የምንሸማቀቅበት ጊዜና ሰዓት ላይ አይደለም ያለነው። ስለ ክርስቶስ ኢየሱስ እናንተ ካልደከማችሁ እኛ ማውራት አይሰለቸንም። እናንተ እንቅልፍ ካልወሰዳችሁ እኛ አይደክመንም ስለ ክርስቶስ ኢየሱስ ለመናገር። ምክንያቱም እንድንናገር የሚያደርገን የተቀበልነው እውነት ነው። መንፈሱ ከመንፈሳችን ጋር እስከመሰከረ ድረስ ስለ ክርስቶስ ኢየሱስ ለመናገር እረፍት የሚባል ነገር የለም። እየመሰከርን ነው የምናርፈው። እንደውም እኛ እኮ ስለ ክርስቶስ ኢየሱስ ስንመሰክር ነው እረፍታችን። እኛ እኮ ስለ ክርስቶስ ኢየሱስ ስናወራ ነው ሰላማችን። እኛ ስለ ክርስቶስ ኢየሱስ፣ ይሄ የኦርቶዶክስ ቤተክርስቲያን እውነት ነው፣ እውነት ነው። ማርያም ናት፣ ገብርኤል ናት፣ no፣ ከሁሉ አስቀድመን እኛ የምንማረውም የምናውቀውም፣ ይቅርታ አንድ ጊዜ mute ታደርጉልናላችሁ የገባችሁ ሰዎች። ደጋግመን የተናገርነው እውነት የለም። ለምሳሌ ክርስቶስ ኢየሱስ ሕያውና ዘላለማዊ አስታራቂ ነው ስንል እኛ እያልን ያለነው በደሙ በኩል እያስታረቀን ነው እንጂ በደሙ በኩል እያማለደን ነው እያልን አይደለም። ብዙ ጊዜ misunderstand የምንደረገው ብዙ ነገር አለ እና ልክ አሁኑ የክርስቶስ ኢየሱስ ሊቀ ክህነት በቤተ ክርስቲያን ውስጥ እንደማይሰበክ ተደርጎ የሚያምኑና የሚናገሩ ሰዎችን እመለከታለሁ። ጨለምተኛ አድርገው የሚያስቡ በጣም ብዙ ሰዎች አሉ። በእርግጥ በብርሃን ውስጥ ነው ያለነው። ጨለማ ውስጥ ያለ ነው ጨለማውን ሊያይ የሚችል። በብርሃን ውስጥ ያለ ሰዎችን ወደ ብርሃን ነው የምጠራው። እኔ ወደ ብርሃን ነው የምጠራው ሰዎች። እውነተኛ ብርሃን ያለው በክርስቶስ ኢየሱስ ሕያው ቤተክርስቲያን ውስጥ ነው። ዕብራውያን ላይ ያለውን አንድ ቃል ልናገርላችሁ። ኦርቶዶክሳውያን የት እንዳለን ማወቅ ከፈለጋችሁ ዕብራውያን ላይ ያለውን አንድ ቃል ልንገራችሁ። ክርስቲያኖች፣ ኦርቶዶክሳውያን ይህን ቃል ስናገር የት ቦታ እንደቆማችሁና ስለምን እያወራችሁ እንደሆነ በዚህ አጋጣሚ እንዲገባችሁ ስለምንፈልግ ያለንበትን ቦታ በክርስቶስ ኢየሱስ ያገኘነውን ስፍራ ልንገራችሁ። ይቺን ብቻ አዳምጡኝ። ዕብራውያን ምዕራፍ 12 ላይ እንደዚህ ይላል፣ ከቁጥር 22 ላይ የት እንዳለን፣ በምን አይነት ስፍራ ክርስቶስ ኢየሱስ እንደቀላቀለን፣ ከማን ጋር እንዳቆመን ደግሞ ተመልከቱ። ይኸው እንደዚህ ይላል ዕብራውያን ምዕራፍ 12 ከቁጥር 12 ላይ፣ ነገር ግን ወደ ጽዮን ተራራ ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ደርሰናል። ወደ ሰማያዊት ኢየሩሳሌም በደስታም ወደ ተሰበሰቡበት ወደ አእላፋት መላእክት በሰማያት ወደ ተጻፉ ወደ በኩራት ማህበር የሁሉ ዳኛ ወደሚሆን ወደ እግዚአብሔር ፍጹማን ወደሚሆን ወደ ጻድቃን መንፈሶች የሐዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ መረጨት ደም ደርሳችኋል። ወዴት ነን እኛ? እኛ ያለነው ወደ እግዚአብሔር ሕያው ከተማ የገባንን በማን በኩል? በክርስቶስ ኢየሱስ በኩል። ስለዚህ ወደ እግዚአብሔር ሕያው ከተማ ውስጥ ያሉ በክርስቶስ ኢየሱስ መካከለኝነት የሚያምኑ ክርስቲያኖች ስለዚህ ነገር አለመመስከር በራሱ አንችልም፣ አለመናገር በራሱ አንችልም። እና ያለንበት ከተማ ይሄ ነው። ይሄ የእግዚአብሔር ከተማ ነው። ክርስቶስ ኢየሱስ ጌታ አምላክ እርሱ ወደኛ ሲመጣ ወደ ጨለማው ዓለም ነው ብርሃን የገባው። ለምን? ለጨለማው ዓለም ብርሃንን ሊሰጥ። ቆላስያስ 1:13 ላይ እንደዚህ ይላል፣ እርሱ ከጨለማ ስልጣን አዳነን። Of course ከጨለማ ስልጣን አዳነን። ከዛስ ቤዛነቱንም እርሱንም የኃጢአት ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት ፈለሰን። አሁን ያለነው በፍቅሩ ልጅ መንግስት ውስጥ ነው። የክርስቶስ ኢየሱስ በምድር ላይ ያለችው መንግስት ደግሞ የጌታ የራሱ ቤተ ክርስቲያን ናት።
በቃ በምድር ላይ ያለችው የክርስቶስ መንግስት ቤተክርስቲያን ናት። ጌታ ራሱ ተናግሯል። በቃ እኔ ቤተክርስቲያኔን እሰራለሁ፣ የሲኦል ደጆች ሊያናውጧትም አይችሉም ተብሏል። ልብ ብላችሁ አዳምጡ። እዚህ ክፍል ላይ እንደዚህ ይላል። እርሱ አለ የማይታይ አምላክ ምሳሌ ነው። የሚታየውና የማይታዩትንም ዙፋናትንም ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋል። ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱ ለእርሱ ተፈጥሯል። በማ? በክርስቶስ ኢየሱስ። እርሱ ከሁሉ በፊት ነው። ሁሉ በእርሱ ተጋጥሟል። ቅድም ስናገር የነበረው ይሄ ነው። በቃ ክርስቶስ ኢየሱስ ቀድሞ የነበረ ያለና የሚኖር አልፋና ኦሜጋ ፊተኛውና ኋለኛው፣ እሱ ሁሉን ያስረጃል እንጂ እሱ ለዘመኑ ፍጻሜ ጥንት የለውም። እርሱም አለ ቀጥላል የአካሉ ማለት የቤተ ክርስቲያን ራስ ነው። የክብር ባለቤት የታረደው የአዲስ ኪዳን መካከለኛ ኢየሱስ። እርሱም በሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታን በኩር ነው። እኛ ትንሣኤ እንዳለን የምናምነው ኦርቶዶክሳውያን ክርስቲያኖች እኮ ከኛ ቀድሞ የትንሣኤያችን በኩር ክርስቶስ ኢየሱስ ስለተነሳ እኮ ነው። እርሱ ባይነሳ ኖሮ የምን ትንሣኤ ትንሣኤ የሚባል ነገርም አይኖርም። ቀጠላለና አካሉ የተባለች ማናት? ቤተ ክርስቲያን ናት። ብልቶች የተባልን እኛ ደግሞ ወደ ክርስቶስ ኢየሱስ አካልነት ተጨምረናል። በምን አምነን? የጌታን ስጋና ደም ተቀብለን የክርስቶስ ኢየሱስ እውነተኛውን ጥምቀት ተጠምቀን ወደ ጌታ ህብረት ተጨምረናል። እግዚአብሔር ሙላቱ ሁሉ አለ በእርሱ እንዲኖር በእርሱ በኩል በመስቀሉ ደም፣ በእነርሱ በኩል አይልም፣ በእርሱ በኩል ነው። በቃ እንደ አንድ እንደሚናገር ይናገራል። ሰው ሁሉ ወደ እግዚአብሔር የቀረበው በእርሱ በኩል ነው። በእርሱ በኩል የተባለው ደግሞ እርሱ የተባለው ክርስቶስ ነው። እርሱስ በምን በኩል ነው ያቀረበ? በመስቀሉ ደም ሰላምን አድርጎ በምድር ወይም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና። ከዚህም ተነስተን በመስቀሉ ደም ባደረገው እርቅ አባቱ ቀረበ። ክርስቶስ አሉ ማለት ነው። እኛ የገባንበት ከተማ ይሄ ነው። እንዴት ነው በምድር ላይ ሆነ ያንን ነገር አንተ የምትናገረው ብትሉኝ፣ of course በምድር ላይ ነው ያለሁት። ክርስቶስ ደግሞ የመጣው ወደ እኔ ነው እና እርሱ ወደ እኔ ስለመምጣቱ አይደል እንደ እኔም በሰማያዊ ስፍራ ከእርሱ ጋር ተቀምጠናል ብለን እኮ የምንናገረው። ክቡር የሆነውን የሰው ልጆችን ስጋ ክርስቶስ ተዋህዶ ትቶት ሄዷል እንዴ? በምድር አልሄደም። ሄዶ በአሁኑ ሰዓት ላይ ያለው በምንድን ነው ስንል ዕብራውያን እኮ በጣም ግልጽ በሆነ አማርኛ እኮ ለሁሉ በሚገባ መንገድ ያስቀምጥልናል። ዕብራውያን ምዕራፍ 1 ቁጥር 3 ላይ ምን ብሎ ነው የሚናገር? አብዛኛው ጊዜ ስንናገር ሰምታችሁታል አይደለ? እርሱ አለ ስለ ክርስቶስ የክብሩ መንጸባረቅ እና የባህሪ ምሳሌ ሆኖ፣ ክርስቶስ የአብ የክብሩ መንጸባረቅ የባህሪው ምሳሌ ነው። በስልጣን የሚተካከለው በመለኮት አንድ የሆነ ነው። ከአብ ጋር ምንም እንኳን በስጋ ቢገለጥ፣ በስጋ ተገልጦ ወደኛ ቢመጣ፣ ከመላእክት በጥቂቱ አሳነሰው ቢልም እንኳን በመለኮታዊ ክብሩ ከአብ የሚያንስ አምላክ አይደለም ያለን። በነገራችን ላይ of course አይደለም ከአብ በፍጹም ሰውነቱ ከመላእክት እንኳን አንሷል። ለምን? ሞት የማይስማማው እርሱ በስጋው በኩል ስለሞተ፣ ረሃብ የማይስማማው አምላክ በስጋው ሰውነት በኩል ስለተራበ፣ መጠማት የማይስማማው አምላክ በስጋው ሰውነት በኩል ስለተጠማ፣ የሰው ልጆችን ሰውነት የራሱ ስላደረገ ከኃጢአት በቀር የማይሞተው አምላክ እርሱ ሞተ። የማይታመመው አምላክ እርሱ ታመመ። በምን? በስጋው የራሱ ገንዘብ ባደረገው። ግን እርሱ የክብሩ መንጸባረቅ ነው። የአብ ብቻ አይደለም፣ የባህሪው ምሳሌ ሆኖ ሁሉን ክርስቶስ ኢየሱስ በስልጣኑ ቃል እየደገፈ ኃጢአታችንን ያነጻው ጌታ በምልጃው እኮ አይደለም እኮ፣ ኃጢአታችንን በራሱ እኮ ነው ያነጻው። ከነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ሁሉን አድርጎ ፈጽሞ አከናውኖ በኃይሉ በስልጣኑ ምንም እንኳን በስጋ ተገልጦ ቢመቱት ቢገርፉት ቢወድቅ ቢነሳ ደካማ አምላክ አይደለም ያለን። ድካሙ ለእኔና ለእናንተ እረፍት ነው። መጠማቱ ለእኔና ለእናንተ ለዘመናት የተጠማ ነው። ጥማችንን የቆረጠው የእርሱ እኮ በመስቀል ላይ ተጠማው የሚለው ድምፅና ቃል እኮ ነው። ረሃባችን እኮ ጥጋብ ያገኘው እኮ የክርስቶስ ኢየሱስን ቅዱስ ስጋውና ክቡር ደሙን በመቀበላችን ነው። ይሄንን የምታምን የምትመሰክር ቤተክርስቲያን ውስጥ ነው ያለ ነው። ይህችን ቤተክርስቲያን እኔ ያለሁባት ቤተክርስቲያን ናት ብዬ አምናለሁ። ማመን ብቻ አይደለም እናገራለሁ ጭምርም። ቀጠላለና ከመላእክት ይልቅ እጅግ የሚበልጥን ስምን በወረሰ መጠን እንዲሁ ከእነርሱ ደግሞ አብዝቶ ይበልጣል። ሊወዳደር በማይችል መብለጥ ነው ይበልጣቸው። እነርሱ ሲጀመር የእርሱ ፍጥረቶች ናቸው። ከመላእክትስ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞ እኔ አባት እሆናለሁ፣ እርሱም ልጅ ይሆነኛል ያለው አለ? የለም። አንተ ልጄ ነህ ተብሎ የተነገረለት እኮ ከዘላለም ከእርሱ ጋር በልጅነት ስልጣን የኖረ ልጁ ኢየሱስ ክርስቶስ ነው። ያውም በአባቱ እቅፍ የነበረ፣ ከሆነ ጊዜ ጀምሮ አይደለም ክርስቶስ ኢየሱስ እኮ የነበረው፣ ከዘላለሙም በመለኮታዊ ኃይልና ስልጣን በአባቱ እቅፍ በልጅነት ስልጣን የነበረ እኮ ነው።
በኩርን ወደ ዓለም ሲያገባ የእግዚአብሔር መላእክት ሁሉ ለእርሱ ይስገዱ ይላል። በኩር የተባለው እኮ ክርስቶስ ኢየሱስ ነው። ስለዚህም ስለ መላእክት ሲናገር መላእክት መናፍስት ናቸው፣ አገልጋዮቹ ናቸው። እርሱ ግን ልጅ ነው። ሰው በአገልጋይ ሊድን አይችልም። ሰው ሊድን የሚችለው በልጅ ነው። ለምሳሌ አንድ ንጉስ አለ እንበል። ንጉሱ ልጅ አለው እና ደግሞ ንጉሱን የሚያገለግሉ ሎሌዎች አሉ። ለንጉሱ የሚቀርበው ልጁ ወይንስ አገልጋዮቹ? ንጉስስ ታላቅን ስራ መስራት ቢፈልግ በልጁ ወይንስ በአገልጋዮቹ? No፣ በልጁ ነው የሚሰራው። ምክንያቱም እሱ ሁሉን ወራሽ ያደረገው ነው፣ ስልጣን ያለው ነው፣ አለቅነትም በጫንቃው ላይ ያለው ነው። ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ፣ የሰላም ባለቤት ነው እኮ ክርስቶስ ኢየሱስ። ለዛም ይመስለኛል እኮ ሰላምን ሊሰጠን የመጣ አይደል? እውነተኛ ሰላም ያለው ክርስቶስ ጋር ነው። ያን እውነተኛ ሰላም ሰላም ላጣው ምድር ወደኛ መጣ፣ ሰላምን ሰጠን። ሰላም በማን ተሰበከ? በክርስቶስ ኢየሱስ። በመስቀሉ ደም ሰላምን አደረገ። ይሄ እርቅና እውነት የተከናወነው በመስቀል ላይ ክርስቶስ ኢየሱስ ከድንግል ማርያም ነስቶ የራሱ ገንዘብ ያደረገውን ስጋ ለሰው ልጆች መስዋዕት አድርጎ በማቅረቡ እኮ ነው። ይህ ነው እኮ ሊቀ ካህናትም እኮ ያስባለው። ራሱን ፍጹም ሰው ሆኖ መጥቶ የተቀደሰ ስጋውን ስለ እኔ፣ ስለ እናንተ፣ ስለ ዓለም ኃጢአት ሲል አቀረበ። በተቀደሰው ንጹሕ ስጋው የቆሸሽነው እኛ ነጻን፣ የጠፋነው እኛ በክርስቶስ ኢየሱስ ብርሃን ተገኘን። ብርሃናችን ክርስቶስ ነው። ይሄንን መናገርና መመስከር የእኛ የኦርቶዶክሳውያን ምንድን ነው ጥሪያችን ነው። ጥሪያችን ደግሞ ለምንድን ነው? እንደ አንድ ኦርቶዶክስ ጥሪያችን ለምንድን ነው? ዕብራውያን 3:1 ላይ እንደዚህ ይላል። ስለዚህ ይላል ከሰማያዊ ጥሪ ተካፋይ የሆናችሁ ቅዱሳን ወንድሞቼ ሆይ የሃይማኖታችን ሐዋርያ ሊቀ ካህናት ኢየሱስን ተመልከቷል። ጥሪያችን ለሰማያዊ ከሰማያዊ ክብር ተካፋይ ለመሆን፣ ይሄ ሰማያዊን ክብር ተካፋዮች የምንሆነው በክርስቶስ ኢየሱስ ያመንን ኦርቶዶክሳውያን ነን። በቃ አለቀ። የሃይማኖታችን ጀማሪ ወይም ደግሞ የሃይማኖታችን ሐዋርያ ማን ነው? ሊቀ ካህናት ነው። ለምን ይመስላችኋል ሊቀ ካህናት ነው የተባለው? እሱ የብዙዎች አለቃ ስለሆነ ነው። ለምሳሌ እኛ የአዲስ ኪዳን ሊቀ ካህናት የሆነው ክርስቶስ ኢየሱስ፣ እናንተ ደግሞ የንጉሥ ካህናቶች ናችሁ ብንባል ከምን አንጻር ይመስላችኋል? ዘወትር በቤተ መቅደሱ ስለምናመሰግነው ቅዱስ ቅዱስ እያለን ንጹሕ የሆነ መስዋዕታችንን ስለምንሰዋለት የምስጋና መስዋዕት እኛም የካህናት ልጆች ነን ተብለን አባታችን ደግሞ ሊቀ ካህን ነው፣ እሱም ክርስቶስ ኢየሱስ ነው። ሙሴ ደግሞ በቤቱ ሁሉ የታመነ እንደሆነ እርሱ ለሾሞ የታመነ ነበር። ግን ሙሴ አገልጋይ ባሪያ ነው። ይሄ ግን ክርስቶስ በቤቱ ላይ እንደ ባሪያ ሳይሆን እንደ ልጅ ነው። ልጅ ከሆነ ደግሞ የአባቱን መንግስት ያወርሰናል። ዘላለም ሕይወት የምንወርስበት እኮ በክርስቶስ ኢየሱስ በኩል ነው። እና ይሄ መንፈስ ቅዱስ ለቤተ ክርስቲያን የሰጣት ስልጣንና የምትመሰክረው እውነትና እውነት ነው። በቃ የማይሸረሸር ነው። ይሄ የጸናም ቃል ነው፣ ሊታመንም የሚገባ ነው። በቃ ይቺ ናት እናንተ ማታውቋት ኦርቶዶክስ። የሚመስላችሁ ሌላ፣ እኛ የምናምነው ሌላ። እኛ የምናምነው እርሱ ከዘላለሙ ከአብ ዘንድ ያለ ለዘላለሙ የሚኖር ወደ እኛም የመጣ ወደ አባቱም ያቀረበን ነው። የቀረብነው በክርስቶስ ኢየሱስ መንገድነት ነው። እርሱ እውነትም ሕይወትም መንገድም ስለሆነ ማለት ነው። ላላወቆቻችሁ ለማስተዋወቅ እኛ ዝግጁ ነን ሁሌም። እኛ ግን ዛሬ ያወቅነው እውነት ሳይሆን ለዘመናት አባቶቻችን ሲያስተምሩት የኖሩትን እውነት ነው። እና የጌታ የኢየሱስ ክርስቶስ ጸጋና ሰላም በሁላችን ላይ ይደር። አሜን። ይቆየን። መልካም ምሽት ይሁንላችሁ።
Thank you ልደት። እኔ ያው ባለፈውም የሆነ ጥያቄ አንስቼልህ ነበር ሳልመልስ ሶፊ እንትኑን
ያሰማልን ልደት። life life
live stream ኡ so
ላመስግን አንድ ጊዜ ይመልስልሻል ልደት።
እሺ።
ጥያቄ ፈርቶ አያውቅም።
No፣ አይ እኔ ለማስፈራራት አይደለም፣
ልደት
አንዱ
ለማወቅ ነው፣ ለማስፈራራት አይደለም። ተሜ be positive።
እህቴ አንዴ ስሚ።
እሺ ላመስግን፣ አንድ ጊዜ ላመስግን። ላይፍዬ ልደትዬ ቃለ ሕይወት ያሰማልን። ኦርቶዶክስን መጨረሻ ላይ የገለጥክበት ቃል የምር ማለት ነው ንዝር ነው ያለኝ። እኛ የምንኖረው ሌላ ነው፣ እናንተ የምታወሩት ሌላ ነው። እና እቺ ናት እኛ የምንከተላት ሃይማኖት ኦርቶዶክስ ያልክበትን አብዝቶ መንፈስ ቅዱስ ከዚህ የበለጠ ጸጋ ይጨምርልህ ወንድሜ ልደትዬ፣ ቃለ ሕይወት ያሰማልን።
እሺ thank you። እኔም ሳላመሰግን አላልፍም። እውነት ለመናገር ኦርቶዶክስን በዚህ መልኩ አውቂያት አላቅም። Plus ደግሞ እንደዚህ even ስለ Christology በዚህ ልክ የሚማርም ወይንም የሚያስተምርም ይኖራል የሚል ግምት አልነበረኝም። ግን ይሄ ደስ ይላል በጣም፣ እግዚአብሔር ይመስገን። እንደው ያው ዞሮ ዞሮ ያቀራርበናል። እኛ ጋም ያለው እናንተ ጋም ያለውን ነገር almost የሚያቀራርበን ነገር ነው እየሰማን ያለ ነው። እግዚአብሔር ይመስገን። ይሄ በጣም ደስ የሚል ነገር ነውና ልደት thank you። ከዛ ባለፈ እኔ እንደው አንድ ጥያቄ ብቻ ማንሳት ፈለግኩኝ። እውነት በክርስቶስ ላይ ያለን እውቀትና እምነት በዚህ ልክ የሚቀራረብ ከሆነ፣ አንድ ጥያቄ ግን ለቤተ እምነቷን እምነት እያወራን ስለነበረ ልደት አንድ ጥያቄ ብቻ ላንሳ። እሱንም ማነሳው ከዮሐንስ ወንጌል 16፣ እንደዚሁም ዮሐንስ ወንጌል 15 እና ዮሐንስ ወንጌል 14 ላይ የተጠቀሱትን ከስላሴ concept አንጻር ወይንም ከ Trinity concept አንጻርም አያይዘህ ብትመልስልኝ ደስ ይለኛል። Plus ደግሞ ኦርቶዶክስ በዚህ መልኩ ወይንም የእናንተ ቤተ እምነት በዚህ መልኩ ምን አይነት አቋም አላት የሚለውንም ባቅ ደስ ይለኛል። ቃሉን ላንብብና ጥያቄ እንትን እላለሁ። በዚያን ቀን በስሜ ትለምናላችሁ፣ እኔም ስለ እናንተ አብን እንድለምን የምላችሁ አይደለሁምን? እና የምላችሁ አይደለሁም? እናንተ ስለወደዳችሁኝ ከእግዚአብሔር ዘንድ እኔ እንደመጣው ስላመናችሁ አብ ራሱ ራሱ ይወዳችኋልና የሚል አለ። ከዛ ደግሞ እኔ መረጥኋችሁ እንጂ እናንተ አልመረጣችሁኝም፣ አብ በስሜ የምትለምኑትን ሁሉ እንዲሰጣችሁ ልትሄዱና ፍሬ ልታፈሩ የሚልም ሀሳብ አለው። እዚሁ የዮሐንስ ወንጌል ላይ እንደገና ደግሞ ምን የሚል ነገር አለ? እኔ ወደ አብ እሄዳለሁ፣ አብም ስለ ወልድ እንዲከብር በስሜ የምትለምኑትን ሁሉ አደርገዋለሁ። ማንኛውንም ነገር በስሜ ብትለምኑ እኔ አደርገዋለሁ የሚል ቃል አለና ጸሎታችሁ ወይንም ጸሎታችን በማን ስም ነው መቅረብ ያለበት የሚል ጥያቄ ነው። ይሄ ጥያቄ በየትኛው ስም ጸሎታችንን እናቅርብ? እዚህ ላይ ያላችሁ አቋም ምን ይመስላል የሚለውን ባቅ I'm happy፣ ደስ ይለኛል። ምክንያቱም አንድ ቤተ እምነት ስትገባ የሚጸለይበትን መነሻ ስትሰማ እሱ comfort ይሰጥሃል። ከዛ ውጪ ግን በማን ስም ነው የሚጸለየው ማለት እዚህ ጋር በግልጽ አብን በስሜ ብትለምኑ ያደርግላችኋል። ኢየሱስ ክርስቶስ ራሱ መልሶ ደግሞ አብን በስሜ፣ እኔን ራሱ በስሜ ብትለምኑኝ አደርግላችኋለሁ ይላል ወልድ ራሱና ይሄ cross exam ለማድረግ ሳይሆን በቅንነት ለማወቅ ነው። የምትጸልዩበት የጸሎት ስርዓት ምን አይነት ነው? እንዴት ነው? የአብንስ ስም ከ Trinity ጋር በተገናኘ ማን ነው ይሄ በስሜ የሚለው እነ ጳውሎስ የሚያጠመቁበት ስም፣ ይሄ ስም ለእናንተ ማን ነው የሚለውን እስኪ ባቅ ደስ ይለኛል። ልደት፣ thank you።
ክብርልን ለተጠየቅነው በቅንነት ለተሞላ ጥያቄ ከስላሴ ጋር አያይዤ ይህንን ነገር መልሰዋል። እንደምታውቁት ከዘላለሙ ፍጥረታት ከመፈጠራቸው በፊት ያለና የሚኖር አንድ አምላክ እግዚአብሔር አለ፣ ወልድ፣ መንፈስ ቅዱስ። ስለዚህ ጸሎትን ሁሉ የሚሰማ እግዚአብሔር ነው። የሰው ሁሉንም ጸሎት የሚሰማ ማን ነው? እግዚአብሔር አምላክ ነው። ሰዎችም የሚጸልዩት ወደ እግዚአብሔር አምላክ ነው እና ወደ እግዚአብሔር እንጸልያለን ስንል የምንጸልየው ወደ አብ፣ ወደ ወልድ፣ ወደ መንፈስ ቅዱስ ነው። ስለዚህ አንድ አምላክ ስላለን አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ስለሆነ የምንጸልየው ወደ ማን ነው? ወደ እግዚአብሔር ነው። ዮሐንስ ወንጌል ምዕራፍ 16 ከቁጥር 26 ላይ እንደዚህ ይላል። ከቁጥር 24 ላይ ከፍ ብለን ከቁጥር 23 እንጀምረው። እንዲህ ይላል፣ በዚያን ቀን ከእኔ አንዳች አትለምኑም፣ እውነት እውነት እላችኋለሁ አብ በስሜ የምትለምኑትን ሁሉ ይሰጣችኋል። በዚያን ቀን ከእኔ አንዳች አትለምኑም አለ። እውነት እውነት እላችኋለሁ አብ በስሜ የምትለምኑትን ሁሉ ይሰጣችኋል። ስለዚህ ክርስቲያኖች አብን በክርስቶስ ኢየሱስ መለመን ይችላሉ እንዴ? አዎ። በቃ ስለ ልጄ ስለ ክርስቶስ ኢየሱስ ብለህ ስማን ብንለው አብ period በቃ አለቀ፣ ይሰማናል። እንደዚያም ብለን ደግሞ እኛ እንጸልያለን፣ ጸልየንም ደግሞ እናውቃለን። የጸሎትም አንዱ ክፍላችን ነው። እንደዚህ ማለት ግን ክርስቶስ የሚጸለይበት ስም ብቻ ነው ወይስ እሱ ራሱ ማድረግ የሚችል ነው? መልሰሽዋል ቅድም አንቺ ራሱ በስሜ የምትለምኑትን ሁሉ እኔ አደርገዋለሁ ብሎ ስለተናገረ ሁሉን ማድረግ ይችላል እኮ ክርስቶስ ኢየሱስ። ዮሐንስ 1:13 ላይ፣ ይቅርታ፣ ዮሐንስ 1:3 ላይ ምን ብሎ ነው የተናገረው? ሁሉ በእርሱ ሆነ፣ ከሆነውም እንኳን አንዳች ያለ እርሱ አልሆነም እንዲል ሁሉ የሚሆነው በክርስቶስ ኢየሱስ፣ ሁሉ የሚሆነው በክርስቶስ ኢየሱስ ነው። ግን እዚህ ክፍል ላይ ይህንን በምሳሌ እነግራችኋለሁ ይላል 25 ላይ። ነገር ግን ስለ አብ ለእናንተ በግልጥ የምናገርበት እንጂ ከዚህ ወዲያ በምሳሌ የምናገርበት ሰዓት ይመጣል። በዚያ ቀን በስሜ ትለምናላችሁ፣ እኔም ስለ እናንተ አብን እንደምለምን የምላችሁ አይደለም አለ። በዚያን ቀን በስሜ ትለምናላችሁ፣ እኔም ስለ እናንተ አብን የምለምን አይደለም ማለት ክርስቶስ ኢየሱስ ሲለመን እሱ ደግሞ እንደገና አብን ለምኖ የሚያደርገው ነገር ያለ አይደለም። እሱ ራሱ ሁሉን ነገር ማድረግ የሚችል ነው። እንዲያውም በክርስቶስ ስም አብን ስንለምነው አብ ራሱ በቀጥታ ማድረግ እንደሚችል እኛም ደግሞ ክርስቶስ የሆነ በስሙ የሚለመን ብቻ እንጂ እሱ ማድረግ የማይችል አምላክ አድርገው እንዳይረዱ ግልጽ አድርጎ እያስቀመጠላቸው ነው። ሌላኛው ደግሞ በቃ ክርስቶስ ኢየሱስ በፍጹም ሰውነቱ በምድር በተመላለሰበት ሰዓት ላይ ምን አድርጓል? ስለ ሰው ልጆች መክፈል ማድረግ ያለበት ሁሉ ነገር አድርጓል። ከዚህ በኋላ ግን ቀድሞ ሲያደርግ እንደነበረው በምድር ሲመላለስበት ደክሞት እንዳየ ነው። ልክ ደግሞ የሚያደርጉትን አያውቁምና ይቅር በላቸው ብሎ ሲለምን እንዳየ ነው። ከዚያ በኋላ እንደዛ ሲያደርግ የምንመለከተው አይደለም። ያንን አስረግጦ እየነገራቸው ነው። በአብ በክርስቶስ ኢየሱስ አብን መለመን እንችላለን። አዎ እንችላለን፣ እንችላለን። የተቀበልነው የልጅነት ስልጣንም ይህን ይፈቅድልናል። እንዲያም እንድናደርግ እኮ ነው ክርስቶስ ኢየሱስ በስጋ ለኛ የተገለጠው። ቀጠል አለና እንዲህ ይላል፣ እናንተ ስለወደዳችሁኝ ከእግዚአብሔርም ዘንድ እንደመጣው ስላመናችሁ አብ እርሱ ራሱ ይወዳችኋልና። እኛ ወልድን መውደዳችን አብ እኛን እንዲወድ ያደርገናል። ለምን? በአብና በወልድ መካከል ያለው መለኮታዊ አንድነት አንድ ስለሆነ። ከአብ ወጥቼ ወደ ዓለም መጥቻለሁ፣ ደግሞም ዓለምን እተዋለሁ ወደ አብም እሄዳለሁ ይላል። ክርስቶስ ኢየሱስ ከአብ ነው የመጣው፣ የሚሄደውም ወደ አብ ነው። ከአብ ወጥቶ ወደ አብ የሚሄድ ከሆነ አብን በኢየሱስ ክርስቶስ መለመን ዋጋ አያሰጥም እንዴ? ኧረ በሚገባ ያሰጣል እንጂ በሚገባ በሚገባ እንድናገኝም ያደርገናል። እና በማን ስም ነው የምትጸልዩት? በክርስቶስ ኢየሱስ ስም። ወደ ክርስቶስስ ትጸልያላችሁ እንዴ? አዎ። በስሜ የምትለምኑት ሁሉ እኔ አደርገዋለሁ ስላለ ወደ ክርስቶስ ኢየሱስ እንጸልያለን። ወደ እርሱ ብቻ አይደለም፣ በክርስቶስ ኢየሱስ አድርገን ደግሞ ወደ አብ መጸለይ እንችላለን። አዎ እንችላለን። ይህን እንድናደርግ ይህንን ስልጣን እንድናገኝ ያደረገን ደግሞ ራሱ ክርስቶስ ኢየሱስ ነው። ወደ መንፈስ ቅዱስስ መጸለይ እንችላለን? አዎ እንችላለን። ምክንያቱም መንፈስ ቅዱስም አምላክ ነው፣ ጌታ ፈጣሪ ነው። ደግሞ በአንድ ቃል ወደ እግዚአብሔር ብለን ስንጸልይ ወደ አብ፣ ወደ ወልድ፣ ወደ መንፈስ ቅዱስም ደግሞ እንደምንጸልይ ራሱ ቃሉ በራሱ በሚገባ ይነግራቸዋል። እንዲህ ያደርጋል። እንዲህ ይላል ዮሐንስ ወንጌል 14 ላይ ከቁጥር 12 ላይ እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ ደግሞ እርሱ ያደርጋል፣ ከዚህም የሚበልጥ ያደርጋል ይላል። በእኔ ምን የሚል? በእኔ የሚያምን። ስለዚህ በስሙ እንድናምን ካደረገን በስሙ ማንለምንበት ምንም ምክንያት የለም። በስሙ ወደ ራሱ ወደ ክርስቶስ ኢየሱስ መሐሪ ይቅር ባይ በቤተክርስቲያናችን ትልቁ ጸሎት እግዚኦ መሐረነ ክርስቶስ የሚል ነው። ምን ማለት እንደሆነ ታውቃላችሁ? ጌታ ኢየሱስ ሆይ ይቅር በለን ማለት ነው። ይሄ ወደ ማን የሚጸለይ ጸሎት ነው? ወደ ራሱ ወደ ክርስቶስ ኢየሱስ የሚጸለይ ነው። ስለ አንድ ልጅ ስለ ክርስቶስ ኢየሱስ ብለህ ይቅር በለን የሚለው ጸሎት ደግሞ ምን አይነት ጸሎት ነው? በክርስቶስ ኢየሱስ ወደ አብ የሚጸለይ ጸሎት ነው። ስለዚህ እነዚህ ሁለቱም ነገሮች እኛ ጋር ይሰራሉ። ግን ወደ ሁለት አምላኮች እየጸለይን ሳይሆን በመለኮት አንድ ወደ ሆነው ወደ እግዚአብሔር እየጸለይን እንደሆነ ግን ግልጽ ነው። ይሄ የምናምነው እውነት ነው። ምናልባት አግኝቼሽ ከሆነ።
ግልጽ ነው በጣም ልደትና እውነት በክርስቶስ ኢየሱስ ስም ጸሎት በቤተ እምነቱ የሚደረግ ከሆነ ትክክለኛ መስመር ነው ማለት ነው። ግን ዞሮ ዞሮ still እውነት አሁን አንተ ጋር ያለው እምነት ሁሉም ጋር አለ ወይ? እሱን እንግዲህ ያው የቤተ እምነቱ ፍተሻ ነው፣ ቤተ እምነቱ የሚፈትሸው ነው የሚሆነው። ዞሮ ዞሮ ግን
እዚሽ ጋር አንድ ነገር ልናገር ከይቅርታ ጋር አንዲት ነገርን ግልጽ ላድርግ። እኔ አንድ ተራ ግለሰብ ነኝ እናንተ መካከል ላይ ቁጭ ብዬ የማወራው እና ይህንን ትምህርትን ከየት አመጣኸው ብትሉኝ ለዘመናት ጸንታ የነበረች ቤተክርስቲያን ያስተማረችኝ ትምህርት ነው። ምናልባት ከእኔ ከራሴ ያስተማርኩ ቢሆን ኖሮ እኔ ኦርቶዶክስ ነኝ ብዬ መናገር አልችልም ነበር። እኔ ስማር ያደግኩትን ነገር ነው ለእናንተም ነግራችሁ በቃ አለቀ። ከራሴ የጨመርኩት እኔ ስር መሰረቴ ኦርቶዶክስ ነው። ወደ የትኛውም ቤተ እምነት በየትኛውም አጋጣሚ አልገባሁም። ወጥቼም የተመለስኩኝም አይደለሁም፣ አላቀላቀልኩኝም። የማምነው የተማርኩትም በቤተክርስቲያናችን አንድ ልምድ አለ። እኛ እንዲህ እናምናለን ብለን ነው ባይዜ የምንናገረው። እኔ እንዲህ አምናለሁ ብለን መናገር አንችልም። በእኛ ቤተክርስቲያን ውስጥ እኛ እንዲህ እናምናለን ማለት ይህ እምነት ማለት ነው ከዘመናት በፊት ያለ ነው። ለዛ ነው እኮ ብዙ ጊዜ misunderstand የምንዳረግ እኛ ስለ ነገረ እግዚአብሔርና ስለ ነገረ ቅዱሳን ስናወራ ሁለቱን ለይተን ነው አይቀላቀልብንም። እኛ ጋር ሁለቱን እኛ አናቀላቀልም። በቃ ስለ እግዚአብሔር ስንናገር የምንናገርበት መንፈስ ራሱ ክርስቶስ ኢየሱስ የገለጠውን እውነት በመጽሐፍ ቅዱስ ላይ ያለውን በማስቀመጥ ነው። ግን በህይወት አጋጣሚ የምታገኟቸው አንዳንድ ሰዎች እናንተ ያልጠበቃችሁትን ወይም ደግሞ የተሳሳተ ነገር ካስተማረ ስህተቱ የግለሰቡ ይሆንና ይቀራል ማለት ነው። እውነተኛው ምንጭና ትምህርት ግን ይሄ ነው። በቃ አለቀ። ይህን ትምህርት እኔ በፕሮቴስታንት church ውስጥ አይደለም የተማርኩት፣ በጌታ ቤተክርስቲያን በኦርቶዶክስ ቤተክርስቲያን ውስጥ ነው የተማርኩት። ግልጽ ለማድረግ ይህንን የእኔ ትምህርት እንዳልሆነ እኔንና ቤተክርስቲያኔ ለይታችሁ እንድትሰሙኝ አልፈልግም። ይሄ ድምፅ እያስተጋባሁት ያለሁት ከቤተክርስቲያን ቁጭ ብዬ የተማርኩትን እንደሆነ አስረግጬ መናገር ስለምፈልግ።
ልደት በጣም ደስ ይላል። እግዚአብሔር ይመስገን። እንግዲህ በዚህ ልክ ሁሉም ነገር በዚህ ልክ ካለ እንግዲህ የሚያለያየን መስመር almost ሳስቷል ማለት ነው። ምንም እኮ የፕሮቴስታንት እምነት ከዚህ የተለየ ነገር አለ የሚል ሰው ካለ እስኪ እንግዲህ defend ያርገኝ እኔን። ይሄንኑ ነው እምነትም የኛ ቤተ እምነትም የምታስተምረው በዚህ ልክ ነው።
አለ ብዬ አምናለሁ። እኔ defend አደርግሻለሁ።
Honestly እኔም በመሰረተ ክርስቶስ ቤተክርስቲያን ነው እንግዲህ ተጠምቄ ምን ብዬ እንትን ያልኩት። እኔም ከልጅነቴ አሁን አንተ ያልካቸውን አንተ ያልከውን ነገር ነው ስንማር ያደግነው ማለት ነው። ስለዚህ ዞሮ ዞሮ አሁን እንደው ትንሽ አስቸጋሪ የሚሆነው ማለት ነው honest መሆን አስፈላጊ ነው አይደለ? በብዛት አሁን በቤተ እምነታችሁ almost የሰማዕታት እንደዚሁም የቅዱሳን ነገር ይገናልና እሱ ታዲያ ከምን አንጻር ነው ለመሰለ even እኔ የክርስቶስን እንደው በክርስቶስ ስም ያሉ እንትኖችን አላገኝም። አሁን ልደታ ነው፣ ምንድነው ኡራኤል ነው፣ እንደዛ እንደዛ ነው name ኣቸው ማለት ነው ቤተክርስቲያኖቹ ሲሰየሙ። እና እንግዲህ ይሄንን ከቅንነት ነው የምጠይቀው፣ ከምንም አንጻር እንዳትወስዱብኝ። ዮሐንስ ነው፣ እስጢፋኖስ ነው፣ ምንድን ነው? እሺ እሷ እንደዛ የሚገለጸው ለምንድን ነው? በእንደዚህ በቅዱሳንና በሰማዕት ስም ቤተክርስቲያኖች የሚሰየሙት ለምንድን ነው?
እሺ ላይፍ ገባኝ። ጥያቄው ግልጽ ሆነልኝ። ግልጽ ነው፣ ግልጽ ነው።
እና በእነሱስ ውስጥ እንደው አንዳንድ ሰዎች ስለትም ስለሚሳሉ በመላእክትም ስም ስለት ስለሚሳሉ እነዛ ነገሮችስ እሺ።
ገብቶኛል። ሀሳብሽ አንድ ጊዜ ገብቶኛል። ግን ወደዚህኛው ከመሄዴ በፊት በእኛና በእናንተ መካከል ላይ ትልቁ ልዩነት በቅዱሳን በሚደረገው ነገር ሳይሆን በራሱ በክርስቶስ አሁን በጣም ተቀራርበናል ስላልሽኝ አንዳንድ ሰው ስናገር የጴንጤን ትምህርት የተናገርኩት no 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 no፣ የተናገርኩት የክርስትናን ትምህርት ነው። እና በእኛና በእናንተ መካከል አሁን በተናገርኩት ራሱ በጣም ሰፊ ልዩነት እንዳለ ላስረዳሽ። ለምሳሌ በነገረ ክርስቶስ በራሱ በክርስቶስ ራሱ ስንነሳ እኔ ይሄን ተናገርኩ አይደለ? ከራሱ ለምሳሌ ክርስቶስ አንድ ባህሪ ብዬ ነው የማምነው። ፕሮቴስታንት ክርስቶስ ሁለት ባህሪ የተነጣጠሉ ያልተዋሃደ ሁለት ባህሪ አለ ብሎ ነው የሚያምነው። አንደኛው ልዩነት ከዚህ ይጀምራል። ወደ ዋናው ጉዳይ ልግባ። ስገባ ለምሳሌ እኔ ክርስቶስ ኢየሱስ በዚህ ሰዓት ላይ ምንም አይነት የምልጃን ስራ በአብ ፊት አይሰራም ብዬ ነው እማምነው ማለት ነው። ምንም እንኳን አሁን የተናገርኩት የዘረዘርኩት ነገር እንዳለ ሆኖ ክርስቶስ ኢየሱስ በዚህ ሰዓት ላይ ምንም አይነት የምልጃን ስራ በዚህ ሰዓት አሁን ባለበት ክብሩ በተቀመጠበት ዙፋኑ ምንም አይነት የምልጃን ስራ አይሰራም፣ ሊሰራምም አይችልም። በሚሰራበት ዙፋንም አይደለም የተቀመጠው ብዬ አምናለሁ።
ከሰማኸኝ almost የጠበበ ነው ያልኩት እንጂ አንድ አይነት ነው የሚል ነገር
አይ አንድ ነው፣ አይ no አንድ ነው ብለሻል እያልኩኝ ሳይሆን
አንድ ነው አላልኩም። Almost ግን የተቀራረበ ነው የሚል ነው ያነሳሁት። እነዛ ልዩነቶችን እኔም አውቃለሁ፣ እረዳለሁ። ከዛ ውጭ ግን ለእኔ ይህችን specific ነገር መልስልኝ። ለምን መሰለህ?
ገብቶኛል። ወደ መልሱ እኮ ለመሄድ ነው። እኔ ወደ መልሱ ከመሄዴ በፊት አንዳንድ ነገሮች ላይ ሀሳብ መስጠት ስላለብኝ ነው። ይሄን የተናገርኩት ከምን አንጻር መሰለች? ለምሳሌ አሁን ክርስቶስ እኛ ጠበቃችን ነው ስንልና እመጣለሁ። እሺ ወደ አንቺ ሀሳብ ላይ ምንም miss የማደርገው ጥያቄ የለም። ክርስቶስ ኢየሱስ አስታራቂ ነው ስንልና እናንተ ስትሉ በእኛና በእናንተ መካከል ሰፊ ልዩነት አለ። እኛ አስታራቂ ነው ስንል በቃ በደሙ አስታርቆናል፣ አድኖናል እያለን ነው። እናንተ አስታራቂ ነው ስትሉ በደሙ በኩልም ይማልድልናል። እኛ ደግሞ ያን አናምንም። እኛ ክርስቶስ ኢየሱስ ጠበቃችን ነው ስንልና እናንተ ስትሉ ሰፊ ልዩነት አለ። እኛ ጠበቃችን ነው ስንል ጥብቅናው ምን አይነት ነው? የአባትነት ርኅራሄ በኃጢአት እንኳን ብንወድቅ በደሙ ድጋሚ እርቅን ማግኘት እንችላለን እያለን ነው እንጂ ምልጃ ወይም መሰረታዊ ትርጉሙ ልመና የተባለው ያንን ነገር ያደርግልናል እያልን አይደለም። እነዚህ ነገሮች ምናልባት ከተቀረፉ of course ወደ የሆነ የመቀራረቡ ነገሩ በደንብ clear ሆኖ መታየት ይችላል ብዬ አምናለሁ። ጥሩ ነው መቀራረብ እኮ እኔ አልጠላውም መቀራረቡን። ምክንያቱም በተቀራረበ ቁጥር ነው ሰው ወደ አንድ እውነትና ወደ አንድ ነገር ሊጨመር የሚችለው። Okay፣ ወደ ተነሳው ሀሳብ ጻድቃን ተነስተዋል፣ ሰማዕታት ጠቅልል አድርገው በቃ ከእግዚአብሔር ውጭ የሆኑትን እነሱን ላሳ ለምሳሌ የሚካኤል ቤተክርስቲያን፣ የኡራኤል ቤተክርስቲያን እንደዚህ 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 ተብሎ የሰማዕታት ቤተክርስቲያን ነው ያለው እንጂ የጌታ ቤተክርስቲያን አይደለም። በጣም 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 ይሄ misunderstanding ነው። ለዛሬ ይህንን ለብዙዎቹ ምናል አጥርቼ ማለት ካለብኝ አልፋለሁ። በነገራችን ላይ መጽሐፍ ቅዱስ ላይ ራሱ የእግዚአብሔር መጽሐፍ ቅዱስ የሚል የለም። የእግዚአብሔር መልእክት ተብሎ ሳይሆን የጳውሎስ መልእክት፣ የጴጥሮስ መልእክት እንዲህ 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 ተብሎ በስማቸው እያንዳንዱ በግለሰብ ቢጻፍም ግን የቃሉና የዛ ነገር ባለቤት ግን ራሱ ማን ይሆናል ማለት ነው? ራሱ እግዚአብሔር ይሆናል ማለት ነው። ባለቤቱ ራሱ እግዚአብሔር ነው። ግን ትንቢቱ የኢሳያስ ይባላል። No፣ ያ ትንቢት የእግዚአብሔር ነው። እግዚአብሔር ነው በመንፈስ ቅዱስ በኩል የገለጠው።
የዮሐንስ ወንጌል ነው። ወንጌሉ የዮሐንስ አይደለም፣ የክርስቶስ ነው፣ በዮሐንስ ስም ቢጻፍም። እና የጊዮርጊስ ቤተክርስቲያን የሚል ቤተክርስቲያን ብትመለከቱ እዛ ቦታ ላይ ጊዮርጊስ አይደለም የሚመለከው፣ ወይም የጊዮርጊስ ወንጌል አይደለም የሚነበበው፣ ወይም ደግሞ የጊዮርጊስ መስዋዕት አይደለም የሚቀርበው። Just ስያሜውን ብቻ ነው የያዘው ይሄ ሰማዕት። ከዛ ውስጡ ሀሳቡ ሙሉ ለሙሉ በቃ የእግዚአብሔር ነው፣ ስጋው ደግሞ የክርስቶስ ነው። እና እነዛ አብያተ ክርስቲያን ሲጀመር እኛ አንድ ቤተክርስቲያን ያለን፣ ያችን ቤተክርስቲያን የጌታ ቤተክርስቲያን ናት። የጊዮርጊስ ቤተክርስቲያን የጌታ ቤተክርስቲያን ባለቤቱ ክርስቶስ ነው። ባለቤትነቱ ክርስቶስ ነው። ልክ የዮሐንስ ወንጌል ባለቤቱ ራሱ ኢየሱስ እንጂ ዮሐንስ አይደለም። ግን ደግሞ የጻፈው ስሙ የተሰየመው ግን በዮሐንስ ነው። እና ቤተክርስቲያኒቱ አንድ ቤተክርስቲያን ናት። ያቺ ቤተክርስቲያን የጌታ ቤተክርስቲያን ናት። እና እኛ ስንረዳው concept ኣችን በዛ መንገድ ግን በሰማዕታት በኩል የምናደርገው ጸሎት፣ በመላእክቱ በፊት የምናደርገው ጸሎት ያ ምን አይነት ጸሎት ነው የሚለውን ደግሞ ልምጣበት። እንደ ሀሳብ ግን በክርስቶስ ኢየሱስ ራሱ ግን የተሰየመ ቤተክርስቲያን የላችሁም ወይ? እንደ በጣም ዝቅ ለማለትና በጣም ደግሞ ወረድ ብሎ ለመመለስ ያህል አለ። ምንም እንኳን ቤተክርስቲያኑ የሚካኤል የገብርኤል የሚባለውም የራሱ የጌታ ቢሆንም ግን ደግሞም አልፎ ተርፎ ደግሞ በቀጥታ ደግሞ የኢየሱስ ቤተክርስቲያን በስም ደረጃ በስያሜ ደረጃ አለ ወይስ የለም? አለ፣ አለ። አንድ አይደለም፣ በርካታ አሉ። አማኑኤል ቤተክርስቲያን ማየት እንችላለን። መድኃኔዓለም ቤተክርስቲያን ማየት እንችላለን። ራሱ የስላሴ ቤተክርስቲያን ማየት እንችላለን። አንድ ሁለት አለ እልፍ ራሱ ኢየሱስ ተብሎ የተሰየመ ቤተክርስቲያን ማየት እንችላለን። እና እሱ አይደለም ዋነኛው ጉዳዩ። እንደ አጠቃላይ ሁሉም ቤተክርስቲያን የጌታ ቤተክርስቲያን ናት። የጌታ ቤተክርስቲያን ናት። የተገዛችው በገብርኤል በሚካኤል በኡራኤል ደም ሳይሆን በልጁ በኢየሱስ ክርስቶስ በጣም ውድ በሆነ ደሙ የተገዛች ቤተክርስቲያን ናት። አለቀ። ግን ከቅዱሳን ጋር በምናደርገው ነገር እኛ የምናምነው ምን መሰላችሁ? በዛ ላይ ያለንን እምነት ልንገራችሁ። ምን ብሎ ተናግሮ ክርስትና በክርስቶስ ኢየሱስ አለትነት ላይ የቆምን ግንዱን እሱን ቅርንጫፉ ደግሞ እኛ ሆነን ያለንን። ስለዚህ ቅርንጫፎች ከቅርንጫፎች ጋር በክርስቶስ ኢየሱስ በኩል ይነጋገራሉ። አዎ ይነጋገራሉ። የያዕቆብ ምዕራፍ 5 ከቁጥር 15 ላይ እርስ በርሳቸው የጻድቅ ሰው ጸሎት በስራው እጅግ ኃይልን ታደርጋለች ተብሎ ስለተነገረ አንዱ ሰማዕት ወይ አንዱ ጻድቅ፣ ሰማዕት ማለት ምስክርነት ማለት ነው። By the way ሌላ ነገር በቃ ለክርስቶስ ሲመሰክር የተገደለ ነው አለ እንጂ አማኝ ነው። ዋነኛ ስማችን አማኞች በሚል ነው ስማችን። ግን ከግብራችን ከሄድንበት የክርስትና መስመር አንጻር ሐዋርያ ተብሎ የሚሰየመው የሐዋርያ አገልግሎት ያደረገ፣ እንደገና ሰማዕት ተብሎ የሚሰየመው ደግሞ የሰማዕትነትን ስራ የሰራ በቃ በግፍ ለኢየሱስ ሲል የተገደለ፣ ጻድቃን የምንላቸው ደግሞ ጽድቅን እኩል በክርስቶስ ያገኘንም ቢሆን ግን በስራ ተፈትነው ደግሞ ህይወታቸውን በምድር ላይ ጨርሰው ያጠናቀቁትን እንደዛ አይነት ክፍል ሰጥታ ታስቀምጣለች ቤተክርስቲያን። ታዲያ ለምንድነው በጊዮርጊስ በሚካኤል በገብርኤል በኩል ያሉትን ጸሎቶች የምናደርገው ምንድን ነው? ወደ ክርስቶስ ኢየሱስ በቀጥታ መጸለይ አንችልም ወይ? እንችላለን። በእነሱ በኩል ያለውን ህብረት ለምን አስፈለገ? በቃ እርስ በርሳችን በክርስቶስ ኢየሱስ ባለው ህብረት አንድ ስለሆንን አንዱ ለአንዱ የመጸለይ አንዱ አንዱን የማገዝ ክርስቲያናዊ ግዴታ አለበት። ቤተክርስቲያንም የክርስቲያኖች ህብረት እንደመሆኗ ህብረቱ ነጠላ አይደለም፣ ለብቻው የሚጓዝ አይደለም። ሲወድቅ እያነሳው ሲንገዳገድ እየደገፈው እንዲሄድ ተደርጎ የተሰራን structure ነው ጌታ በምድር ላይ ተክሎ የሄደው ያደረገው ያን ነው። ከዛ አንጻር አብረን እንጀራ መቁረስ፣ አንዱን በጸሎት ማገዝ፣ እርዳኝ ማለት አግዘኝ ማለት ይሄ ራሱ ክርስቶስ ኢየሱስ የመሰረተው ህብረት ስለሆነ ወደ ሚካኤል ብጸልይ ወደ ገብርኤል ብጸልይ የምጸልየው ገብርኤል አምላክ ነው ሚካኤል አምላክ ነው በሚል sense አይደለም። አንዱ የአንዱን እርዳታ መሻትና አንዱ በአንዱ እርዳታ መደገፍ ራሱ ክርስቶስ የተከለው እውነት ስለሆነ እርስ በርሳችን በጸሎት እንድንተጋገዝ አንዱ ብልት ቢደክም አንዱን እንዲያግዘው አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 13 እስከ መጨረሻው ድረስ የተዘረዘረ እውነት ይሄ ነው። ግን መታመንና ማወቅ ያለብን ነገር ምን መሰላችሁ? በቤተክርስቲያናችን ውስጥ የቅዱሳን ምልጃም ሆነ የእያንዳንዱ ምልጃ እገዛ ነው እንጂ የክርስቶስ ኢየሱስ የማዳን ስራ ተክቶ ለውጦ የሚሰራ ከሆነ የመጀመሪያው ተቃዋሚ መሆኑ እኔ ነኝ ማለት ነው። ከዚህ የዘለለ ሌላ ሰፊ ትርጉም አንሰጠውም። በቃ ግልጽ የሆነ Okay።
ጥሩ። አዎ ግልጽ ነው ልደት። እንደው ምናልባት አንድ ጥያቄ እንደው ማነሳለ ምንድን ነው መሰለ፣ አሁን አንተ በምትለው መልኩ እንዳለ ልረዳና ግን ዞሮ ዞሮ አንድ ደግሞ ምናልባት ከመጽሐፍ ቅዱስ አንጻር ይጣረሳል ብዬ የምለው ነገር አለ። ምንድን ነው እሱ? አሁን እነዚህ የምታነሳቸው ሰማዕት፣ የምታነሳቸው ቅዱሳን እንደዚሁም መላእክት እንደ እግዚአብሔር omnipotent ወይንም everywhere የመገኘት power የላቸውም። ግልጽ ነው። ምናልባት ከእነሱ ጋር ቆይ ልጨርሳ፣ ያሁን እየተደማመጥን በሁሉም ቦታ የመገኘት፣ የሁሉንም ጸሎት በአንዴ የመስማት፣
እኔም አላልኩም እንደዛ።
መላእክትም በግልጽ የተቀመጠ ነገር አለ። ያው ዕብራውያን ላይ የተቀመጠው ነገር እንዳለ ሆኖ መላእክትም ለመዳን የሚፈልጉትን ለማገዝ የሚላኩ ናቸው። ከዛ ባለፈ የሚላኩም ሆነው ከዛ ባለፈ ግን አሁን በምትለው ልክ ከታች ወደ ላይ የሚወስዱ ጸሎት በምን መልኩ ነው እናንተ ጋር ያለው ነው። ሌላው ነገር እነዚህ ሰማዕታት እነዚህ ቅዱሳን አሁን በህይወት የሉም። በምንስ አግባብ ነው ከነሱ ጋር የምንተጋገዘው ወይንም የምትተጋገዙት? እንግዲህ ሙታኖችን access ልናደርግ የምንችለው ብሉይ ኪዳን ላይ ታስታውስ ከሆነ ሳኦል ሳሙኤልን ሊያገኝ የሄደበት መንገድ በሙታን ጠሪ ነው access ያደረገው። ከዛ ውጪ ሞተዋል፣ ተቀብረዋል፣ ህያው አይደሉም። ማለት ነፍሳቸው ህያው ነች፣ እነሱ ግን በምድር ላይ ህያው ሆኖ physically access አናደርጋቸውም። ታዲያ ከነዚህ ሰዎች ጋር እንዴት ነው የምንተጋገዘው? እኔ እንዴት ነው?
በጣም ጥሩ ጥያቄ፣ wonderful፣ በጣም በጣም ቆንጆ ጥያቄ። I guess ይሄ ነገር ቢቀጥል የሚያስብል ነገር ነው እና እንደዚህ misunderstanding ኣችንን clear ብናደርግ እንጠቀማለን ብዬ አምናለሁ። ተባረክ። የተወደደ ጥያቄ ነው። ከመጀመሪያው ልነሳ። እንትን እንደ omnipotent ይሄ በዚህ በብቸኝነት የእግዚአብሔር ባህሪ ነው። በዚህ በሁሉ ቦታ መገኘት። ግን misunderstanding ኡ ምን መሰለሽ ላይፍ፣ omnipotent ሲባል ሰው በቃ በሁሉ ሲባል በምድር ብቻ፣ ምድር by the way በሁሉ የምትባል አይደለችም። በቃ አንድ ፕላኔት ናት። በቃ አለቀ። That's it። ለምሳሌ ነው እኔ እግዚአብሔር ኃይል ሰጥቶኝ በምድር ሁሉ ብገኝ በሁሉ ቦታ ተገኘው አያስብለኝም። እኔ by the way ምድር በጣም ትንሿ ትንሿ ፕላኔት ናት። በጣም ትንሿ። ለሰው ግራ የሚያጋባው ይሄ ነበር። እንዴት በምድር ሁሉ ላይ መልአክ አለ ምናምን ይላል። ምድር እኮ በጣም የተወሰነች፣ በጣም የተወሰነች፣ እጅግ ውስን፣ ያውም ውሃ የበዛባት በጣም ውስን የሆነች ቦታ ናት እንጂ በሁሉ የምታስብል አይደለም። እግዚአብሔር በሁሉ ቦታ ሲባል ማለት ነው በሚታየውም በማይታየውም ነገር ውስጥ ነው የሚገኘው። በሰማይም በምድርም በእያንዳንዳችን ልብ ውስጥም ብቻ አይደለም፣ በሁሉ በሁሉ። Even እኮ እግዚአብሔር እኮ ሰማይና ምድርም ሳይፈጥርም እኮ ነበር አይደል? እሱ ከሱ በኋላ ነው እኮ እነዚህ ፍጥረቶች የመጡት። ከነዚህም በሆነ ውጪ ከዛ ሁሉ ሊኖር የሚችል እግዚአብሔርና እግዚአብሔር ብቻ ነው። ይሄ እግዚአብሔር ባህሪ ነው እና በምድር መገኘት በሁሉ መገኘት የሚያስብል concept አይደለም። ይህንን መጀመሪያ እናጠራለን። ምድር ሁሉ infinite አይደለችም፣ በቃ finite ናት፣ ውስንነት ያላት ቦታ ናት እንጂ በሁሉ በሁሉ የተባለች ቦታ አይደለችም ምድር። በቃ የሰው ልጆች የሚኖሩባት አንደኛዋ ክፍል። ለምሳሌ ይሄ ምን እንደማለት፣ አንድ ቤት ውስጥ ስምንት ክፍል ቢኖር አንደኛው ክፍል ውስጥ መኖር ማለት በቤቱ ሁሉ ውስጥ መኖር ማለት በቃ ከቤት ውስጥ አንደኛው ክፍል ውስጥ እንደመኖር ማለት ነው። ምድር ማለት እንደዛ ናት። በቃ አንዷ ክፍል ናት እና ስለዚህ በሁሉ ሲባል ምድርን ላይ ብቻ የሚገኝ ነገርን ሁሉ ያስብለዋል ለማለት እንዳልሆነ ይህን understand እንድታደርጉ ትፈልጋለሁ በመጀመሪያ ደረጃ። ሲቀጥል እንዴት ነው የእናንተን ጸሎት ሊሰማችሁ የሚችሉት? በሁሉ ቦታ መገኘት በዚህ የእኛን ጸሎት ለመስማት በሁሉ ቦታ መገኘት አለ የሚጠበቅባቸው እና ደግሞ ጸሎት መስማት የሚለው sense የሚሄደው በቀጥታ ወደ እግዚአብሔር ነው። እኛ የምናደርገው ምን መሰለሽ ላይፍ፣ አንድ ጥቅስ መነሻ አድርጌ ያብራራልሻለሁ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ እንደዚህ ይላል። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 23 ላይ ዳግመኛ የተወለዳችሁት ከማይጠፋ ዘር አይደለምን? በሕያውና ለዘላለም በሚኖረው በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። በቃ የተወለድነው ዳግመኛ ከማይጠፋ ዘር ነው። Okay፣ እኔ አሁን ዳግም ውልደቴ ከማይጠፋ ዘር ነው። ከማይጠፋ ዘር ማለት ሞት የሚያጠፋው አይደለም፣ የስጋ ሞት የሚያጠፋው አይደለም። የኔና የቅዱስ ጳውሎስ connection ኣችን በእኔ ሞት እና በእኔ ህይወት መኖር አይደለም መሰረቱ፣ በክርስቶስ ኢየሱስ በኩል ባለ አንድነት ነው።
ይቅርታና ልደት፣ እዚህ ጋር ላይፍ ያነሳችው ጥያቄ እኮ ነፍሳቸውማ በአጸደ ገነት ነው።
እሱን ልመጣልህ እኮ ነው ሶፊ፣ እሱን ልመጣ ነው።
ዘላለማዊ ነው። እሷ የጠየቀችው የምድሩን ነው። በምድር በዚህ በምድር ያለውን እሱን አልተከራከረችም።
እሱን ልመጣልህ ነው ሶፊ። ገብቶኛል።
እሷም ግን በምድር ባለው ቆይታቸው ላይ አንድ ሰው እዚህ ምድር ላይ ያለውን የአገልግሎት ዘመን ለምሳሌ
አይ ገብቶኛል። አሁን ገብቶኛል። እሱ ጊዜ ጨርሶ ሲሄድ ከኛ ጋር ያለው connection ይቋረጣል ነው።
ስለዚህ ያ ሰው ምክንያቱም የሚወራው በስጋ ስለሆነ ያ ሰው በአጸደ ነፍስ ሆኖ በስጋ እዚህ የሚደረገውን ነገር ይሰማል ወይ ነው።
እሱ እኮ ገብቶኛል። ስላለው ሰው ሊያውቅ አይችልም። ገብቶኛል። እሱ እሱ understand።
ያ ነው ጥያቄ።
እኔ ላብራራ የፈለኩት እሱም ነው። መነሻዬ ላይ ስናገር ከሰማችሁት እኛ የስጋ አንድነት አይደለም ያለን። እኛ የስጋ አንድነት አይደለም። ከዚህ ዓለም ሞቶ ከሄዱ ቅዱሳን ጋር ይቅርና ከተመስገን ጋር ራሱ እኮ፣ አጠገቤ ካለው ሰው ጋር ራሱ እኮ የስጋ አንድነት አይደለም እኮ ያለን። እኔ ያለሁበት ሁኔታ እኮ አያውቅም። እዚህ ላይ ባልገባ ኖሮ እኮ እሱ አይደለም እውቀቱ።
አንድነታችን እየነገርኳችሁ ያላችሁት የተሳሰርነው በክርስቶስ ኢየሱስ ዳግም መወለድ ነው። እናም ደግሞ ትሰማኛለህ አትሰማኝም በሚል አይደለም አንድነትና ጸሎታችን። እንደ አንድ ቤተክርስቲያን ውስጥ እንደመሆናችን የምናሰማው አንድ ድምፅ ነው። በዓለም ዙሪያ ላይ የተበተኑት ክርስቲያኖችን ሁሉ አስባቸው ብዬ በምናገር ሰዓት ላይ እንደዛ ብዬ እንድናገር የሚያደርገኝ በቤተክርስቲያን ውስጥ በተመሳሳይ ሰዓት ላይ በአንድ ጊዜ የሚቆረሰውን የጌታን ስጋና የሚፈሰውን የጌታን ደም በእሱ በኩል በመተሳሰሬ ነው እንጂ በስጋ እኔ አእምሮ ውስጥ ያለውን እያወቀ እኔ እዚህ ጋር ሆኜ የምናገረውን ተመስገን እየሰማ በእንደዛ አይነት sense አይደለም connection ኣችን። አንድነታችን በዛ አይነት ስጋዊ አንድነት አይደለም ያለን። ለዛ ነው ሞተ ኖረ ሊያቆራርጠን ወይንም ደግሞ ሊያለያየን ሊያገናኘን ይችላል አይችልም የማንለው። አንድነታችን ገና ከስር መሰረቱ የተመሰረተው በእኔ በህይወት በኖሬና ባለመኖሬ ሳይሆን በክርስቶስ ኢየሱስ ሞቶ መነሳትና ከእርሱ ጋር በቤተ ክርስቲያን ውስጥ ባለ ህብረት ነው። ጌታ አንድ ቤተክርስቲያን መስርቷል አልኳችሁ። ሁላችን የተጨመርነው ወደዛች ቤተክርስቲያን ናት። ያቺ ቤተክርስቲያን በዓለም ላይ ሁሉ የተበተነች ቤተክርስቲያን ናት። በዛች ህብረት ውስጥ እስካለው ድረስ የማደርገው፣ የምንቀሳቀሰው፣ የምናገረው ነገር ሁሉ የምናገረውና የማወራው የምጸልየው በዛች ቤተክርስቲያን ውስጥ አካል እንደሆነ ነው። አካል እስከሆንኩኝ ድረስ የእኔ ጸሎት ሌላ ዓለም ላይ ያለውን ክርስቲያን ያግዘዋል። የእሱ ጸሎት ሌላ ዓለም ላይ ያለውን ክርስቲያን እንዲያግዘው ያደርገዋል። አንሰማማም ወይ? ለምንድን ነው የማንሰማማው? እንድንሰማማማ የሚያደርገን እኮ የሚያሰማማ በመካከላችን ያለው ግንዱ አንድ ስለሆነ ነው። ግን ለመሰማማታችን proof ኡ ምንድን ነው ስንል በክርስቶስ ኢየሱስ አንድ መሆናችንና የምንቀበለውና የምንበላው የምንጠጣው የጌታ ስጋና ደም ነው። ከማይጠፋ ዘር መወለዳችን የኔን እኔ ያለሁበት ለምሳሌ ጳውሎስ ምን እንዳለ ላስረዳችሁ። I think ይሄኛው more clear ያደርገዋል ይመስለኛል። ሐዋርያው ጳውሎስ ሲናገር እንደዚህ ይላል። በዚህ በተሰሎንቄ መልእክቱ ምዕራፍ 4 ላይ እንደዚህ ይላል። ጌታ ራሱ ይላል ከላይ ከፍ ብሎ ከቁጥር 14 ኢየሱስ እንደሞተና እንደተነሳ ካመንን እንዲሁ በኢየሱስ ያንቀላፉት እግዚአብሔር ከእርሱ ጋር ያመጣቸዋልና አለ። እግዚአብሔር ከእርሱ ጋር ያመጣቸዋል። ስለዚህ ያንቀላፉት ከማን ጋር ነው ያሉት? ከእግዚአብሔር ጋር ነው ያሉት። ጳውሎስ ይህንን እንዴት አወቀ? ሲሞቱ አይቷቸው ነው? ወደ ገነት ሲገቡ አይቷቸው ነው? ወይ ሊያውቅ የቻለበት ይሄንን እረፍታቸውና ሞታቸው ክርስቶስ ኢየሱስ በሰራት ቤተክርስቲያን ውስጥ ስለሆነ የሚሄዱት ወደ ጌታ እንደሆነ ግልጽ ነው። ቀጠላልና በጌታ ቃል የምንላችሁ ይህ ነው አለ። እኛ ሕያዋን ሆነን የምንቀር አለ። እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም አለ። እኛ ሕያዋን ሆነን የምንቀር ብሎ ተናገረ። ጳውሎስ አሁን ይህንን መልእክት በሚጽፍበት ሰዓት of course ሕያው ነው። እናንተ የሚመስላችሁ ሕያው ሲል ጳውሎስ በስጋና በነፍስ መለየትን እየተናገረው እንደ አይደለም። ሕያው ነኝ እያለ ያለው እኮ ጳውሎስ በስጋ ቢለይም ግን ሕያው ሆኜ እቀራለሁ ብሎ እንዲናገር ያደረገው እኮ ሕያውነትን ያገኘው በክርስቶስ ኢየሱስ ቤተክርስቲያን ውስጥ ስለሆነ ነው። ስለዚህ ሕያው ሆነን እንቀራለን አለ ጳውሎስ። እዚህ ጋር አልቀረም። ጳውሎስ በስጋ ሕያው ሆኖ እዚህ ክፍል ላይ ሞቷል፣ አርፏል፣ ቆየ ከሞተ ብዙ ዓመት ተቆጥሮታል። ግን ያንቀላፉትን አንቀድምም ብሎ ተናገረ። ለምንድን ነው ሕያው ሆኜ የምቀረው አለ። የጳውሎስ ሕያውነት በክርስቶስ ኢየሱስ ቤተክርስቲያን ውስጥ ነው። ስለዚህ ጳውሎስ ሕያው ነው ሲባል በጌታ ቤተክርስቲያን ውስጥ ነው እና እኔ ጳውሎስን በጸሎት አግዘኝ ስለው directly ልክ ጌታ እኔን እንደሚሰማኝ በቀጥታ በቀጥታ እንደዛ እየሰማኝ ነው እያልን አይደለም እያልን ያለ ነው። ጌታ የመሰረታት ቤተክርስቲያን እንድታሰማማን ታደርገናለች።
አዎ፣ ግን ታዲያ እዚህ ጋር አሁን ጳውሎስም ቢሆን ወደ ጳውሎስ ሰው እንዴት ነው የሚጸልየው ታዲያ? Let's say ለምሳሌ ዮሐንስ ወንጌል ምዕራፍ 10 ቁጥር 27 ላይ ምንድን ነው የሚለው? በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል ነው የሚለው አይደለ? ለምሳሌ ምንድን ነው እግዚአብሔር እረኛችን ከሆነና እኛን የሚሰማን ከሆነ ለምንድን ነው ቅዱሳን ሰማዕታት ወይም ደግሞ ሌላ የሚያስፈልግበት ምክንያት ምንድን ነው? በቀጥታ ለምንድን ነው ማውራት የማይችሉበት የሚል ጥያቄ ሊነሳ ቢችል ምንድን ነው ምላሽ?
ይህ ምንም ጥያቄ
ምናልባት አንድ ጥያቄ ልድገምልህ ልደት።
አንዴ የሶፊን redundant እንዳይሆን።
Almost ተቀራራቢ ስለሆነ ነው። እሺ እጠብቃለሁ።
በገና ገና ከመጀመሪያው ጥያቄው ራሱ fallacious ነው። የከለከለን እኛ ቀጥታ እግዚአብሔር እንዳንጠይቀው በዚህ እኮ እኛ እኮ የልጅነት ስልጣን ያለን ሰዎች እኮ ነን። እግዚአብሔር እንዳንጠይቀው ገና እኮ necessarily primarily እኮ የተቀመጠው እኮ ሰዎች እግዚአብሔርን በቀጥታ እኮ እንዲያገኙት ነው። By the way አማራጭ የሌለው ትምህርት እኮ ሰዎች በክርስቶስ ኢየሱስ ከሆኑና ዳግመኛ ከተወለዱ በቃ በቀጥታ እንዲያናግሩት የተቀመጠው እግዚአብሔር አባታቸው ነው። እና አንድ ኦርቶዶክስ በእግዚአብሔር በኩል መሄድ እየቻለ እንዴት ወደ ጻድቃን ጋር ይሄዳል ተብሎ ሊጠየቅ አይገባም። ወደ ሲጀመር የመጀመሪያው መንገዱ በራሱ እኮ ፊት ለፊት ላይ ያለው ነገር እኮ እግዚአብሔር እንዲጠይቅ ነው። የምንጠይቀውም እሱን ነው። ግን ለምንድን ነው ጻድቃንን የምትጠይቁት ተብሎ ለተጠየቀው ጥያቄ እኮ ነው እንጂ መልስ እየሰጠን ያለ ነው እንጂ እኮ እግዚአብሔርን ሳንጠይቅ ቀርተን እነሱን እየጠየቅን ሳይሆን እግዚአብሔር አምላካችንን ጠይቀን አናግረ ነው እንደ አባት ጠይቀ ነው እንደ ልጅ መልሶልን ታዲያ ግን ለምንድን ነው ጻድቃንና ሰማዕታት ባጠገባችሁ ያሉት ተብሎ ለተጠየቀው ጥያቄ እኛ በክርስትና ህብረት የምናምን ክርስትና ህብረት ነው ወይም unity ነው። ህብረት ውስጥ እስካለ ድረስ ደግሞ አንዱ ከአንዱ አንድ ቤት ውስጥ ያሉ ልጆች አባታቸውን በቀጥታ ማናገር ይችላሉ፣ እርስ በርሳቸው መነጋገር ይችላሉ። That's it። የመጀመሪያው rule አባትህን ቀጥታ ማናገር ነው። በአንድ ቤት ውስጥ እኛ በአንድ ቤት ውስጥ ያለን ብዙ ልጆች ነን። በአንድ ቤት ውስጥ ያለን በጣም ብዙ ልጆች ነን እና በአንድ ቤት ከቤቱ ውጭ ያሉት እንኳ አላናገርንም። እኛ ክርስቶስ ኢየሱስ ያላወቃቸውን፣ በክርስቶስ ያልጸደቁትን፣ በጌታ ያልሆኑትን እኮ ማንንም አናናግርም። እንዳናናግር የሚያደርግን ስለማናቃቸውን አናቃቸውም። የምናውቃቸውን ግን በጌታ ህብረት ውስጥ ያሉትን ግን እንድናናግር የልጅነትን ስልጣን ያገኘ ነው ክርስቶስ አንድ ካደረግን ከዛ ህብረት አንጻር ነው። ስለዚህ ቤት ውስጥ ያሉ ልጆች የማይነጋገሩበት ምንም አይነት ምክንያት የለም። ስለዚህ ሁለት ወንድማማቾች አባት ቢኖራቸው እርስ በርሳቸው አያወሩም እንዴ? ያወራሉ። አባታቸውን ውስጥ በቀጥታ የማናገር መብት የላቸውም? አላቸው። እንደውም የሚቀድመው እሱ ነው። ግን ደግሞ አባት ደግሞ በልጆቹ መካከል ምንን ይፈልጋል? ህብረትን፣ አንድነትንና መተጋገዝን ይፈልጋል። ይሄ ነው በቃ በክርስትና ውስጥ ያለው እውነት።
ስለዚህ ይህን አመለካከት በአስተምህሮ ደረጃ ሳይሆን በተለያዩ rumorly የሚመጡ ወሬዎች አሉ። ለምሳሌ ምንድን ነው እነሱ እግዚአብሔርን አሁን ለምሳሌ access የማድረጉ የልጅነት ስልጣን እንዳለን አንተ ተናግረሃል። ከዛ ይልቅ ለምሳሌ ወደ ጻድቃን ወደ ሰማዕታት ይሄንን አድርግልኝ፣ ይሄን አስደርግልኝ፣ በመላኩ ገብርኤል በኩል፣ በሚካኤል በኩል፣ በተለያየ መላእክት በኩል ወደ እግዚአብሔር መድረስ የሚፈልጉ ሰዎች አሉ፣ ወይም እንዲህ ሲሉ ይሰማሉ የሚል በትክክል የቤተ ክርስቲያኑ አስተምህሮ ይሁን አይሁንም እውቀቱ ሰው ሳይኖረው፣ ነገር ግን አላዋቂ አማኞችም ይኖራሉ።
Of course.
በዛ መካከል እነዛ ሰዎች በሚያደርጉት የዕለት ተዕለት የህይወት ልምምዳቸው የቤተ ክርስቲያኗ ያ አስተምሮ ነው ብሎ ሊያስብ የሚችል ሰው ስላለ እዛ ላይም ጠንከር አድርገህ እስቲ ምላሽን ብትሰጥበት የቤተ ክርስቲያኗን አስተምሮ።
እኔም ላንሳለት አንዴ ልደት፣ ይቅርታ።
እሺ ቀጥይ አንቺ።
እሺ፣ ቀጥይ ቀጥይ።
ይህንን ጥያቄ ማነሳልህ ለምን መሰለህ ልደት፣ it makes sense በተወሰነ መልኩ ግን still እንትን አይደለም፣ ምንድን ነው buy የማደርገው ነገር አይደለም።
እሺ።
እኔ በበኩሌ አሁን ለምሳሌ ጳውሎስን በክርስቶስ ወንድሜ ሆኗልና፣ ቅዱስ ጳውሎስ በክርስቶስ ወንድሜ ሆኗልና currently ጳውሎስ ወይ እግዚአብሔርን ለምንልኝ የምለው ነገር የለም። ለምን መሰለህ? ጳውሎስ ወደ አብ ፊት የሚቀርብበት ስልጣን የለውም። ስለ እኔ የሚታየው በደሙም still እያማለደኝ ያለው ኢየሱስ ክርስቶስ ነው። አብን ልጠይቀው የምችለው ብቸኛው ጥያቄ በስሙ ነው። በኢየሱስ ክርስቶስ ስም በምጠይቀው ጥያቄ አብ ለእኔ ምላሽ ይሰጠኛል እንጂ ቅዱስ ጳውሎስን ይዤ መግባት አልችልም። ገብቷል።
Okay.
እንደገና ደግሞ አሁን ሌሎችም ሰማዕት አሉ መጽሐፍ ቅዱስ ላይ ያልተጠቀሱ ነገር ግን ለክርስቶስ ብለው ዋጋ የከፈሉ ሰማዕት አሉ።
ጨርሱ። እሺ።
እነሱንም ይዤ መግባት አልችልም። ቅዱሳን ናቸው፣ ጻድቃን ናቸው፣ ጥሩ፣ still judgment ፍርዱ በእግዚአብሔር እጅ ሆኖ ማለት ነው። እኛ የምናውቀው ስለነሱ ውስን እውቀታችን ምንድናቸው? እነሱ በምድር ላይ በነበሩበት ጊዜ ስለ ክርስቶስ ብለው ዋጋ ከፍለዋል። ስለ ክርስቶስ ብለው ተሰውተዋል። ያ መሰዋታቸው ግን የኔን ጸሎት ወደ አብ ፊት ይዘው ለመግባት ብቃት ይሰጣቸዋል ወይ? እኔና እነሱ እንነጋገር እስካልን practical እናድርገውና in what sense በምን መልኩ ነው እኔ ከእነሱ ጋር የምነጋገረው? በመንፈስ ካልከኝ በመንፈስ ላደርግ የምችለው ብቸኛው ነገር ምንድን ነው?
በጣም ጥሩ ነው እሱ።
ቅዱስ ጳውሎስ ሆይ እንደዚህ አይነት ችግር ውስጥ ነው ያለሁት፣ እባክህን እንደዚህ አድርገህ ለምንልኝ ምናምን ከሆነ ለምን ወደዛ እሄዳለሁ? Direct መንገድ አለኝ። አብን በስሜ ለምኝ ብሎ የራሱ ክርስቶስ እኔን ራሴ በስሜ ለምኝኝ የምትፈልጊው ነገር አደርግልሻለሁ ብሎ promise ገብቶልኛል። በዛ promise ላይ stand አድርጌ እጠይቃለሁ እንጂ ለምንስ ሰማዕታት ጋር እረፍት ስለምነሳቸዋለሁ እነሱ ጋር እየሄድኩ ነው። ምንድን ነው ጥቅሙ?